ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ ፀሐይ ቆሞስ አባ ወልደ ሰንበት የቤተክርስቲያናችን አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የጻድቁን በረከት ለመካፈል ከሩቅም ከቅርብም የተሰበሰባችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እስከ ሞት ድረስ በወደደን ባፈቀረን በኃያሉ በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አሜን። ምስጋና የባሕርይውን አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር ስሙ የተመሰገነውና አባቶቻችን ካህናት ከሌሊቱ ጀምረው ሰዓታቱን፣ ማሕሌቱን፣ ኪዳኑን፣ ቅዳሴውን ሲያገለግሉ ቆይተዋል። አሁን ደግሞ ለተወሰነ ደቂቃ በአውደ ምሕረቱ የእግዚአብሔርን ቃል ተምረን ዘምረን እግዚአብሔርን አመስግነን የምንሄድበት ሰዓት ስለሆነ በውጭ ያላችሁ ወደ ውስጥ ግቡ፣ የራቃችሁም ቅረቡና በቅድሚያ የጻድቁን የአባታችንን የአቡነ ገብረ መንፈስ ቅዱስ ገድል አባታችን መምህር ይትባረክ ያሰሙናል። ቆም ብለን ገድሉን እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአባታችን የአቡነ ገብረ መንፈስ ቅዱስ ገድል። ብፁዕ ቅዱስ የሚሆን አባታችን የአባ ገብረ መንፈስ ቅዱስ ገድል እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ኮከብ አገር ከንሂሳ ሀገር የተገኘ ገዳማዊ ነው። ከግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ መጥቶ በዝቋላ ገዳም እህል ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውም መጋቢት 5 ቀን በዕለተ እሑድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያን ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ነው። የአባቱም ስም ስምዖን ይባላል። ከነገደ ብንያም ነው። የእናቱም ስም አቅሌስያ ትባላለች። ወላጆቹ በእግዚአብሔር ፊት ደጋጎች ነበሩ። አቅሌስያ መካን ሁና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት በአንድ ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ መንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ፣ አንተን ደስ የሚያሰኝ ፈቃድን የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜ ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል፣ ንጽሕናው ከገብርኤል ከሚካኤል የሚተካከል፣ ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢዩ ኤልያስ የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመን ከቅዱሳን አንስት አንዲት ያደረገችውን ከቅዱሳን መጻሕፍት ሰምተናል። እሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም ቃለ እግዚአብሔር ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማኅፀንሽ አሉ፣ ሁለቱ ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ በታናሹ ላይ ይገዛል። አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብር ከፍ ከፍ ልጅ በእግዚአብሔርም ክብሩ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቦና ትሕትናን በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኝለት መልስ ይህች ናት። የንጽሕናን ጸሎት የሚቀበል ጻድቃን የለመኑትን የሚሰጣቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ነው፣ ድንቅ ነው። ምስጋና ለእርሱ ይሁን። ከዚህ በኋላ አቅሌስያ ከመጋቢት 29 ቀን ጸነሰች። በታኅሳስ 29 ደም ግባቱ ያማረ ልጅ ወለደች። መልአኩ ገብርኤልም በሰው አምሳል መጥቶ የዚህ የልጅሽ
ስሙ ገብርኤል ስሙ ገብረ መንፈስ ቅዱስ ይሁን አላት። ከዚህም ጊዜ ጀምሮ መልአክ እንዳወጣለት ገብረ መንፈስ ቅዱስ ተብሎ ተጠራ። በዚያን ቀንም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሶስት ጊዜ ሰገደ። ዳግመኛ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ።
ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጅቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህች ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ተሰጣቸው። ከዚህ በኋላ እናቱ አላቀፈችውም፣ ጡቷንም አላጠባችውም።
ጡቷንም ያጠባችበት ጊዜም ከዚያም በኋላ የለም። ይህንን ታምራት ያዩ አደነቁ። እናቱም አደነቀች፣ እጹብ እጹብ አለች። ከ3 ዓመት በኋላም የእግዚአብሔር መልአክ ገብርኤል እንዲህ ብሎ አዘዘው። ሕፃኑን ከእናቱ ክንድ ተቀብሎ ወደ ገዳማውያን ወዳሉበት ገዳም ውሰደውና ከክብራቸው አስቀምጠው። አበምኔቱም ሕፃኑን ከበር አንስተህ ከአንተ ጋር አኑረው፣ ስለ እርሱ ስለ ምግቡ አታስብ፣ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነውና፣ ይኸውም ከእግዚአብሔር የሚወጣ ቃል ነው። ሰው በእንጀራ ብቻ እንደማይኖር እወቅ አለው። የእግዚአብሔር መልአክም ሕፃኑን ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇን እንደምታቅፍ በክንፉ አቀፈው። ከዚያ የነበሩ ሰዎችም የእግዚአብሔርን መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያትም አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። ሁለተኛም እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትባርከው። ዳግመኛም አዳም፣ ሴትና ሄኖስ፣ ቃይናንና መላልኤልንም ሄኖክ፣ ማቱሳላ፣ ላሜሕና ኖህ ወዳሉበት ውሰደውና ይባርኩት። ዳግመኛም አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት ነቢያትና ሐዋርያት ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሄሮድስ ስለኔ ያስፈጃቸው ሕፃናትም ወዳሉበት ውሰደውና ይባርኩት። የሰጠሁትን ጸጋ አይተው እንዲያመሰግኑኝ። ያን ጊዜም መልአክ ወደ እመቤታችን ወሰደውና ሳመችው፣ ባረከችው። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም ላንተ ይሁን አሉ። ዳግመኛም መልሶ ወደ እግዚአብሔር አቀረበው። መድን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ በመንግሥቴ ከኔ ጋር ትነግሣለህና ደስ ይበልህ፣ በርታም፣ የሚደርስብህን ሁሉ ታገስ። ብዙ ነፍሳት በአንተ ምክንያት ይድናሉ። ሰላሜ ከአንተ ጋር ይሆናል። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት በሁላችን ላይ ይሁን፣ አሜን።
ጻድቃን ወቡሩካን ዓለምን ንቃችሁ የክርስቶስን ፈለግ የተከተላችሁ በመንግሥተ ሰማያት የተፍለወጣችሁ ሰአሉ ለነ አስተምህሩ ለነ እስመ በጸሎተ ጻድቅ ትድኅን ሀገር። ቀዳሜ ሰማዕት እስጢፋኖስ ዲያቆን ወቅዱስ ጊዮርጊስ መክብብ አሜን ምስለ ኢየሉጣ ወቂርቆስ ሕፃን ሰአሉ ለነ አስተምህሩ ለነ እስመ በጸሎተ ጻድቅ ትድኅን አስተምህሮ ለነ እስመ በጸሎተ ጻድቅ ትድኅን ሀገርህ። ነፍሴ ሆይ የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? ዘምሩ። የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራ ማነው? የሚያስደነግጠኝ የሚያስፈራ ማነው? አምላኬ መመኪያዬ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለሊቀ ዲያቆናት የማነ ብርሃን ግርማ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር በቸርነቱ ይባርክልን። አንዲት ሕፃን ልጅ ጠፍታናለች፣ ያገኛችሁ ወደዚህ ወደ አውደ ምሕረቱ አምጡልን ይላሉ። መልካም ደገፋው የምትባል ሕፃን ልጅ ጠፍታለች እና ወደዚህ ወደ አውደ ምሕረቱ አምጡልን ይላሉ። ከዚሁ ጋር አያይዤ 5000 ብር ወለተ መስቀል የተባሉ እናት ለቤተ ክርስቲያን ገቢ አድርገዋል። እንዲሁ አንዲት እህት በክፉ ቁስል ተመትቼ ነበር። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ነገርኳቸው። በእውነት በፍጥነት አድነውኛል ብለው ትልቅ ድባብ ዣንጥላ ስለታቸውን ገቢ አድርገዋል። ጉባኤው በማታውም ጉባኤ እንዲሁ ነገ ጠዋትም ይቀጥላል ማለት ነው። ሌላው ባለፈው እንደነገርኳችሁ ቀኑን ትንሽ አቀያይረነዋል። ነገሮችን ለማመቻቸት ብለን ነው። ሚያዝያ 17 ቀን በአይነቱ ልዩ የሆነ ጉባኤ ተዘጋጅቷል። ምናልባት ቸኩላችሁ ልትሄዱ የምትችሉ ስላላችሁ ቀድሜ ልናገር ብዬ ነው። ቆይታችሁ ሂዱ። ሚያዝያ 17 ቀን ማታ ከ10 ሰዓት ጀምሮ ታላቅ ጉባኤ ተዘጋጅቷል። እዛ በር ላይ ስትወጡ ባነር ተዘጋጅቷል። እያያችሁት እያነበባችሁት ሂዱ። በዕለቱ ዘይቶን ማርያም በግብፅ ሀገር የምትገኘው የእመቤታችን የድንግል ማርያም ወዟ የሚንጠባጠበው ማለት ነው። እሱ ከጸበል ጋር አብሮ ተያይዞ የሚሰጥ ስለሆነ በዛን ዕለት ሌሎችን ወንድሞቻችን እህቶቻችንም ጭምር ነግራችሁ እንድትመጡ በጻድቁ ስም እያሳሰብኳችሁ ቀጥታ ወደ ዕለቱ የስብከት አገልግሎት ነው የምንሄደው። የዛሬውን ትምህርተ ወንጌል የሚሰጡን መጋቤ ምስጢር መምህር ሶሎሞን መካኒሳ ሚካኤል ካቴድራል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ የሆኑት የመጽሐፍ መምህር እሳቸው ያስተምሩናል። ሁላችሁም በተረጋጋ መንፈስ ሆናችሁ ይህን ቃለ እግዚአብሔር ሊያመልጠን አይገባምና ታላቅ መምህር ናቸው። እግዚአብሔር በእሳቸው ላይ አድሮ ይመክረናል፣ ያስተምረናል። ውር ውር አትበሉ፣ ወዲያ ወዲያ አትበሉ። በያላችሁበት ሆናችሁ ለተወሰነ ደቂቃ ነው፣ ሰፊ ሰዓት አንወስድም። ወደ መምህር መልሳቸዋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ መምህር ሶሎሞን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር አምላክነ ዘበአማን ለዘሐወጸነ እምአርያም ወፈቀደ ከመ ያውርሰነ መንግሥቶ ዘለዓለም። ከላይ ከሰማይ ከአርያም መጥቶ ለጎበኘን ሰማያዊት የምትሆን ርስቱን መንግሥተ ሰማያትን እንድንወርስ ስለፈቀደልን ለአምላካችን ለቅዱስ እግዚአብሔር ክብር ምስጋና ይግባው። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ክቡር አባታችን መላከ ፀሐይ ቆሞስ አባ ወልደ ሰንበት የደብሩ አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው ካህናት፣ አኀው ዲያቆናት፣ መዘምራን፣ መዘምራት፣ በዚህ ማለዳ እግዚአብሔር የሚናገረውን ቃል ለመስማት የሚሰጠውንም በረከት ለመቀበል ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን ደጅ ለመጽናት ለመማፀን በቅዳሴው ለመቀደስ ለመባረክ በዚህ ቅዱስ ስፍራ የከተማችሁ ምዕመናን ምዕመናት በአምላካችን በቅዱስ እግዚአብሔር ስም እንደምን አደራችሁ? ምስጋና የባሕርይ ገንዘቡ የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር ብዙውን በደላችንን አይቶ ሳያጠፋን ትቶልን በፍቅሩ ስቦ በረድኤቱ አቅርቦ በዚህ ቅዱስ ስፍራ ተሰብስበን እንድናመሰግነው ስለረዳን ስለማይነገር ስጦታው ክብር ምስጋና ለእርሱ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ባለን ጊዜ የምንማርበት የትምህርታችን ርዕስ በትንቢተ ሚክያስ ምዕራፍ 6 ቁጥር 8 ላይ ምንተ ይፈቅድ እግዚአብሔር እምኔከ፣ እግዚአብሔር ከአንተ የሚሻው ምንድን ነው የሚል ይሆናል። እግዚአብሔር በዚህ ቃል እንዲያስተምረን የእሱ መልካም ፈቃዱ ይሆንልን። ሁላችሁም ቃሉ ከልቡናችን እየወጣና እየወረደ እንዲኖር ትዝ ትዝ እንዲለን ሁልጊዜም እንድናስታውሰው በአንድ ላይ ብንናገረው መልካም ነው። እግዚአብሔር በሉሲ ከአንተ የሚሻው ምንድን ነው? እግዚአብሔር ቃሉን በልቡናችን ሰሌዳ ላይ ይጻፍልን። ዛሬ የምንማረው እግዚአብሔር ከኛ ምን ይፈልጋል የሚለውን ነው። አንዳንድ ጊዜ እግዚአብሔር የሚፈልገውና እኛ ለእግዚአብሔር የምናቀርብለት ፈጽሞ የተለያየ ይሆንብናል። በስጦታችን አንረካም፣ ወይም የጠየቅነውን ማግኘት አንችልም። እግዚአብሔርን ደስ ማሰኘት ያቅተናል፣ ይሳነናል። ዛሬ በአጭሩ የምንማረው ይሄንን ነው። ዛሬ ታላቅ በዓል ነው፣ ታላቅ ዕለት ነው። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መታሰቢያ በዓላቸው ነው። ከዚሁ ጋር ተያይዞ በጣም ብዙ ቅዱሳን ዛሬ ይታሰባሉ። ነቢየ እግዚአብሔር ቅዱስ ሕዝቅኤል በእውነት ለሕዝበ እስራኤል ለ20 ዘመን ሙሉ ትንቢት ሲናገር፣ ሲያስተምር፣ ሲገስጽ የነበረው ታላቁ ነቢይ ቅዱስ ሕዝቅኤል ዕረፍቱ ነው። በረከቱ በሁላችን ላይ ይደርብን። ከምንም በላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቀድሞ እንዳስተማረን የሰው ልጅ የሰንበት ጌታዋ ነው እንዳለን ይህንን ዓለም መፍጠር የጀመረበት ዕለት መጋቢት 29 ቀን ነው። ስራውን ጨርሶ ያረፈው ደግሞ ሚያዝያ 5 ቀን ነው። ስለዚህ ዛሬ እግዚአብሔር ሰንበትን የቀደሰበት ቀን ነው። ሰንበትን ቀድሶ ሰንበትን እንድንቀድስ ሰንበትን እንድናከብር ያዘዘበት ዕለት ነው። ሰንበትየ ቅድስትየ እንተ አዕረፍኩ እምኵሉ ግብርየ፣ ከሥራዬ ሁሉ ያረፍኩባት ሰንበቴ ቅድስት ናት ብሎ ያስተማረው አምላካችን ቅዱስ እግዚአብሔር ከሥራ ሁሉ ያረፈባት ዕለት ናት። የዛሬዋ ዕለት ታላቅ በዓል ነው። ቅዱስ ሕዝቅኤል ያረፈበት ዕለት ነው። በ20 ዓመት ሙሉ ትንቢት ሲናገር ኖሮ ትንቢት መናገር በጀመረ በ20ኛው ዓመት ዛሬ ያረፈበት ዕለት ነው። እግዚአብሔር ይሄንን ዓለም መፍጠር ጀምሮ ከስራው ያረፈበት ሰንበትን የቀደሰበት ዕለት ነው። በእውነት የዛሬው በዓል ቅዱስ ያሬድም የተወለደበት ዕለት ነው። የዜማው ባለቤት ኢትዮጵያዊ ሊቅ ቅዱስ ያሬድ እመቤታችንን ያመሰገነ ቅዱስ ያሬድም ዛሬ የተወለደበት ዕለቱ ነው፣ ልደቱ ነው። ስለዚህ በዓሉ በጣም ብዙ ነው። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ መታሰቢያ በዓላቸው ነው። በዚህ ዕለት በቤተክርስቲያን ተገኝቶ ማስቀደስ፣ ቅዳሴ ጠበል መጠጣት፣ መባረክ፣ መቀደስ ይሄ በራሱ ትልቅ በረከት ነውና ለዚህ የመረጠን መርጦን በቤቱ ያጸናን አምላካችን እግዚአብሔር በእውነት ክብር ምስጋና ለእርሱ ይሁንልን። ስለዚህ ዛሬ የምንማረው ቅድም እንዳልኳችሁ እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው የሚለውን ቃል መነሻ አድርገን እግዚአብሔር ከእኛ ከእያንዳንዳችን ምንድን ነው የሚፈልገው? ገንዘብ ነው የሚፈልገው ወይስ እንደው ሰውነታችን እስከሚያልቅ እንድንሰግድ፣ እንድንጾም፣ ብዙ እንድንገዛለት ነው የሚፈልገው? ምንድን ነው? እግዚአብሔር ከኛ በጣም ብዙ ጭንቅ ነገር አይፈልግም። በጣም ትንሽ ነገር ነው ያዘዘን። ስለዚህ እግዚአብሔር ከኛ የሚፈልገውና እኛ ለእግዚአብሔር የምናቀርበው ተለያይቶ ከእግዚአብሔር የምንፈልገውን ነገር እንዳናጣ፣ መሆን የሚገባንን ነገር እንዳንሆን፣ እንቅፋት እንዳይሆንብን ዛሬ የምንማረው እግዚአብሔር ከኛ የሚፈልገውን ነገር ነው። እግዚአብሔር በቸርነቱ ሁላችንም ያስተምረን። ነቢየ እግዚአብሔር ቅዱስ ሚክያስ ይጠይቃል፣ እንዲህ ይላል በትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ ምን ይዤ ወደ እግዚአብሔር ቤት ልምጣና በልዑል አምላክ ፊት ልስገድ ይላል። ሰምታችሁኛል? ትንቢተ ሚክያስ ምዕራፍ 6 ቁጥር 6 ላይ ምን ይዤ ወደ እግዚአብሔር ቤት ልምጣና በልዑል አምላክ ፊት ልስገድ? ጥያቄ ነው። እዚህ ላይ ሁለት ነገሮችን እናያለን። የመጀመሪያ ወደ እግዚአብሔር ቤት መምጣት እንደሚገባ ነው። ወደ ማ ቤት መምጣት? ከእግዚአብሔር ቤት መራቅ፣ እግራችን እንዳይርቅ እግዚአብሔር ይጠብቅልን። በእግዚአብሔር ቤት መምጣት የግድ ነው። ቅድስናው ያለው እዚህ ነው። በረከቱ ያለው እዚህ ነው። እግዚአብሔር ያለው እዚህ ነው። ድህነት ያለው እዚህ ነው። ሰላም ያለው እዚህ ነው። ስለዚህ በእግዚአብሔር ቤት መምጣት፣ ለዚያ እኮ ነው እግዚአብሔርም ወደ ቤቴ ኑ ይላል፣ ቤተ ክርስቲያንም ወደዚህ ኑ ትላለች። መንፈሱና ሙሽራይቱ ና ይላሉ። የሚሰማ ምን አይበል፣ የወደደ ቢኖር ይምጣ፣ የሕይወትን ውሃ እንዲሁ ይውሰድ ይላል። የሕይወት ውሃ የሚቀዳባት ቤተ ክርስቲያን ናት እና ወደ እግዚአብሔር ቤት መምጣት ይገባል። አንደኛው ከእግዚአብሔር ቤት መቅረት አይገባም። ስለዚህ ምን ይዤ ልምጣ? ወደ እግዚአብሔር ቤት መምጣት ይገባል። ሁለተኛው ደግሞ አንድ ነገር ይዞ መምጣት ይገባል። ባዶ እጅ መምጣት አይገባም። ሰምታችሁኛል? አንደኛው ወደ እግዚአብሔር ቤት መምጣት ይገባል። ከእግዚአብሔር ቤት መራቅ ከበረከት ያርቃል፣ በነፍስም በስጋም ያስጎዳል። ከእግዚአብሔር ቤት መራቅ አይገባም። ነቢየ እግዚአብሔር ቅዱስ ዳዊት ለዚያ እኮ ነው ጨክኖ እግዚአብሔር አንዲት ነገር ለመነው። ስንት ነገር? ከቃሉ ጋር ናችሁ? ቅዱስ ዳዊት ጨክኖ ስንት ነገር ለመነ? አንድ ነገር። አሁን እኛ ብንሆን አይሆንልንም። አሁን እግዚአብሔር በዚህ ጉባኤ መሃል እንደው ተገልጦ በሉ አንዳንድ ነገር ለምኑ የፈለጋችሁትን። ምክንያቱም የፈለግነው ብንለምነው መስጠት ይችላል አይችልም? እና አንዳንድ ነገር ለምኑ የፈለጋችሁትን ቢለን አንድ ነገር ደፍሮ መጠየቅ የሚችል ሰው የለም። ይሄኛው ብለው ይሄኛው ያስፈልገኛል፣ እድሜ ብለው ሀብት፣ ሀብት ብለው ጤና፣ ጤና ብለው ሰላም። አያችሁ፣ ብዙ ነገር ነው መጠየቅ የምንፈልገው። ዳዊት ግን በሕይወቱ አንዲት ነገር ብቻ ለመነ። ስንት ነገር? የዳዊት መዝሙር መዝሙር 26 ቁጥር 4 ላይ ነው። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ፣ እግዚአብሔርን አንዲት ነገር ለመንሁት እርሷንም ደግሞ እንዳይከለክለኝ እሻለሁ፣ ይሄውም በዘመኔ ሁሉ በቤቱ እኖር ዘንድ ነው ይላል። በዘመኔ ሁሉ የት እኖር ዘንድ? ስለዚህ በእግዚአብሔር ቤት መኖር ይገባል ነው። እና ሚክያስ ያስጨነቀው ነገር ምንድን ነው? አንደኛ በእግዚአብሔር ቤት መኖር አለብኝ፣ ከእግዚአብሔር ቤት መራቅ የለብኝም። ዕለት ዕለት እግሮቼን ወደ ቤተ መቅደሱ ማቅናት ይጠበቅብኛል ካለ በኋላ ግን ወደ እግዚአብሔር ቤት ሲሄድ ምን ይዤ ልሂድ? ሁለተኛው ጥያቄ ምን ይዤ ነው? አንዳች ነገር ይዞ መሄድ ያስፈልጋል። እግዚአብሔር እንደው ይዛችሁ ኑ፣ መባ ስጡኝ፣ አስራት በኩራት አውጡ፣ ገንዘብ አምጡ ሲለን ቸግሮት እኛ የእሱን ጎደሎ የምንሞላለት ሆነን አይደለም።
ታዲያ ለምንድን ነው አምጡ የሚለን? ይዛችሁ ነው ለምን አለን? ሊባርክልን፣ ምን ሊልልን? ሊያበዛልን፣ ሊሰጠን ሲፈልግ ይዛችሁ ነው ይለናል እንጂ እኛ የምንሰጠው ለእግዚአብሔር የሚሞላለት ሆኖ አይደለም። ሲጀመር እኮ እግዚአብሔር ከ10 አንዱ ስጡኝ ነው ያለው። ከስንት አንዱ? 10ሩን የሰጠን ማን ነው? 10 ሰጠንና ስንት ስጡኝ አለ? አንድ ስጡኝ አለ። 10 የሰጠ አምላክ ከእኛ አንድ ጎሎት እየፈለገ ነው አይደለም። እኛ በእግዚአብሔር ፊት አንዳች ነገር ይዘን ስንመጣ የምንመሰክረው ነገር አለ። አንደኛ የሰጠኸኝ አንተ ነህ እያለ ነው። ስንሰጥ ምን እያለ ነው? ይህን የሰጠኸኝ አንተ ነህ፣ ከአንተ የተቀበልኩትን መልሼ ለአንተ አመጣሁልህ ብለን እየመሰከር ነው። ሁለተኛ ዛሬ እንደሰጠኸኝ ነገም አትከለክለኝም፣ ነገም ደግሞ ትሰጠኛለህ እያል እየተማመንበት ነው። ስለዚህ አምጡ ሲል እምነታችንን ይፈልገዋል እግዚአብሔር። አንደኛ የሰጠኋችሁ እኔ እንደሆንኩ ታምናላችሁ። ሁለተኛ እኔ ዛሬ እንደሰጠኋችሁ ነገም እንደማልከለክላችሁ ነገም እንደምሰጣችሁ ትመሰክራላችሁ። ስለዚህ ስትመጡ አንዳች ነገር ይዛችሁ ኑ። በገጠር አባቶቻችን የሚሰጡት መገበሪያ ዕጣን ጧፍ ባይኖራቸው ባዷቸውን አይመጡም። ድንጋይ ቢሆን ተሸክመው ይመጣሉ። ይህ ታውቃላችሁ። ድንጋይ ተሸክመው ጠጠር ይዘው ይመጣሉ። ባዶ እጅ መቅረብ አይገባም። ለምን? መጽሐፍ ይነግረናል። ኢትቁም ዕራቀከ ቅድመ ነቢየ እግዚአብሔር፣ ራቁትህን በእግዚአብሔር ነቢይ ፊት አትቁም ይላል። ራቁትህን አትቁም ሲል ከልብስ ተራቁተህ ማለት አይደለም። ባዶህን አትምጣ። ልብ በሉ። በብሉይ ኪዳን በሐዲስ ኪዳን ብዙ ቤታቸው የተባረከላቸውን ሰዎች እኮ ስንጠይቅ ስንፈልግ ስናጠና ታሪካቸውን ምን አላችሁ ይሏቸዋል። ኤልሳ ቤቷን የባረከላትን ያችን መበለት አስቡ። ኤልያስ ቤቷን የባረከላትን ሴት አስቡ። ምን አለሽ ነው የመጀመሪያው ጥያቄ። እፍኝ ዱቄትና ጥቂት በማሰሮ ዘይት አለ ስትል እሱን አምጪው። ያንን ባረከላት። የረሃቡ ዘመን እስከሚያልቅ ድረስ ዱቄትሽ ዘይትሽ ከማሰሮሽ አይጎልም ብሎ ነገራት። መጀመሪያ ባዶዋን አልነበረችም፣ አንዳች ነገር ይዛ መጥታለች። ስለዚህ ዛሬም እግዚአብሔር ባዶ ሆና አትምጣ ይላል እና አንዳች ነገር ይዞ መምጣት ይገባል ነው። ስለዚህ አንዳች ነገር ይዞ መምጣት የሚገባ ከሆነ ምን ይዘን እንምጣ ነው። አሁን ነቢየ እግዚአብሔር ቅዱስ ሚክያስ ያስጨነቀው ወደ እግዚአብሔር ቤት መሄድ አለብኝ አንደኛው። ሁለተኛ ስሄድ ባዶ እጄን መሄድ አይገባኝም። ታዲያ አንዳች ነገር ይዤ መሄድ የሚገባኝ ከሆነ ምን ይዤ ልምጣና በእግዚአብሔር ቤት ልስገድ? ምን ላምጣለት? ይሄ እግዚአብሔርን ደስ የሚያሰኘውን ነገር መፈለግ ማለት ነው። ሰምታችሁኛል? እግዚአብሔርን በምንድን ነው ደስ የማሰኘው? ይጠይቃል። ምን ይዤ ልምጣ፣ ለእግዚአብሔር ምን ላቅርብለት ካለ በኋላ የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? የሚቃጠለውን መስዋዕት ዕጣኑን፣ ጧፉን፣ ሻማውን እና የአንዱን ዓመት ጥጃ ፍሪዳውን ይዤ ልምጣን ይጠይቃል። እግዚአብሔርስ በሺህ አውራ በጎችና በእልፍ የዘይት ፈሳሾች ደስ ይለዋልን? እግዚአብሔር ከኛ የሚፈልገው ምንድን ነው? እልፍ የዘይት ፈሳሾች ባመጣለት፣ እልፍ ሺህ የአውራ በጎች ባመጣለት ደስ ይለዋል ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ኃጢአቴ እሰዋለሁን? ምን ላድርግ ብሎ ይጠይቅና ከእግዚአብሔር መልስ ያገኛል። ሰው ሆይ መልካሙን ነግሮሃል። ምኑን ነግሮሃል? መልካሙን ልታረግ የሚገባህን ነግሮሃል። ምንተ ይፈቅድ እግዚአብሔር እምኔከ፣ እግዚአብሔር ካንተ ዘንድ የሚሻው ምንድን ነው ብሎ ይጠይቅና ሶስት ነገሮችን እግዚአብሔር ከኛ እንደሚፈልግ ይነግረናል። ስንት ነገሮችን? ልብ በሉ። ከገንዘባችን በፊት፣ ከመስዋዕታችን በፊት፣ ከስጦታችን በፊት እግዚአብሔር ከኛ ሶስት ነገሮችን ይፈልጋል። የመጀመሪያው ይላል ነቢየ እግዚአብሔር ቅዱስ ሚክያስ፣ ፍርድን ታደርግ ዘንድ ነው አለ። ምንን ታደርግ ዘንድ? ፍርድን ታደርግ ዘንድ ነው አለ። እግዚአብሔር ካንተ የሚሻው ከሁሉ አስቀድሞ እግዚአብሔር ፍርድን ታደርግ ዘንድ ይፈልጋል አለ። ፍርድን ማድረግ ምንድን ነው? መተርጉማን እንደሚነግሩን በሌላው ላይ እንድንፈርድ አይደለም። እርግጥ ነው ዛሬ
ብዙ ነገራችን ተመሰቃቅሏል። ብዙ ነገራችን ተመሰቃቅሏል። ቤተክርስቲያናችን፣ ሀገራችን፣ በግል ሕይወታችን ምስቅልቅል ውስጥ ገብተናል። ነገር ግን ብዙዎቻችን ለዚህ ችግር፣ ለዚህ መከራ፣ ለዚህ ፈተና ተጠያቂው ማን ነው ተብሎ ጥያቄ ቢቀርብለት እጁን የሚጠቁምበት አካል አያጣም፣ አያጣም። ለዚህ ተጠያቂው እነገሌ ናቸው ማለት አይከብደውም። ሁላችንም እጃችንን የምንጠቁምበት አካል አለ። መጽሐፍ የሚነግረን እግዚአብሔር የሚፈልገው ግን ፍርድን ታደርግ ዘንድ ነው ሲል በራስህ ላይ ትፈርድ ዘንድ ነው ሲል በማን ላይ መፍረድ? ለዚህ ችግር ተጠያቂው እኔ ነኝ፣ የዚህን ኃላፊነት መውሰድ የሚገባኝ እኔ ነኝ ብለህ በራስህ ላይ ትፈርድ ዘንድ ነው አለ። አንደኛው በራስ ላይ መፍረድ ማለት ራስን ማየት፣ ለዚህ መከራ፣ ለዚህ ችግር፣ ለዚህ ፈተና እኔ ምን አዋጥቻለሁ ብሎ ራስን ማየት አንደኛው እግዚአብሔር የሚፈልገው። ሁለተኛው በራስህ ላይ ትፈርድ ዘንድ ነው ማለት ንስሐ ትገባ ዘንድ ነው ሲል ታደርግ ዘንድ ንስሐ የሚገባ ሰው ሁልጊዜ ራሱ ላይ ይፈርዳል። ማን ላይ ይፈርዳል? ወደ ካህናት ስንቀርብ ለአባቶቻችን የሰራነውን ኃጢአት ስንናዘዝ ራሳችን ላይ እየፈረድን ነው። ኃጢአተኛ ነኝ፣ በደለኛ ነኝ፣ እግዚአብሔርን በድዬዋለሁ፣ ኃጢአት ሰርቻለሁ፣ ሊፈረድብኝ ይገባል፣ ቅጣት ይገባኛል ብለን ራሳችን ላይ እንፈርዳለን። ስለዚህ ፍርድን ታደርግ ዘንድ ነው አለ። እግዚአብሔር ካንተ የሚሻው ፍርድ ታደርግ ዘንድ ነው። እግዚአብሔር አምላካችን በራሳችን ላይ እንድንፈርድና ንስሐ እንድንገባ በቸርነቱ ሁላችንም ያግዘን። ሁለተኛው ምሕረትን ትወድ ዘንድ ነው አለ። እግዚአብሔር ካንተ የሚሻው ምሕረትን ምን ዘንድ ነው? ምሕረትን መውደድ። ምሕረትን መውደድ ማለት መሐሪ መሆን፣ ይቅር ባይ መሆን፣ ለበደሉ ሰዎች ይቅርታ ማድረግ፣ ከባልንጀራ ጋር መታረቅ፣ ፍቅርን መያዝ። ያለ ፍቅር የሚቀርብ ማናቸውም ስጦታ እግዚአብሔር ደስ አያሰኘው። ወንድማችንን ገፍተን ቂም አርግዘን ለበቀል እየተጣደፍን ቤተ መቅደሱን ብናንጽ፣ አስራት በኩራታችንን ብናወጣ፣ ብዙ ስጦታ ብናቀርብ እግዚአብሔር በዚህ አይደሰትም። ስለዚህ በእግዚአብሔር ፊት ምን ይዤ ልምጣ? ምን ላደርግለት? በምን እግዚአብሔርን ደስ ላሰኘው ቢል ይጠይቅና፣ ሁለተኛ እግዚአብሔር ካንተ የሚሻው ምሕረትን ትወድ ዘንድ ነው። መጽሐፍ አበድር እመሥዋዕት፣ ምሕረትን እወዳለሁ መስዋዕትንም አይደለም። ሰምታችሁኛል? ከመስዋዕት ይልቅ ምን እወዳለሁ አለ እግዚአብሔር። ምሕረትን። የሚቃጠለውን መስዋዕት ከምታመጡልኝ፣ በጉን ላሙን ከምታቀርቡልኝ፣ ዕጣኑን ከምታመጡልኝ፣ መስዋዕቱን ከምትሰውልኝ ይልቅ ምሕረትን እወዳለሁ። እግዚአብሔር የምሕረት አምላክ ነው። ምሕረትን አሳይቶናል። እኔ ይቅር እንዳልኳችሁ እናንተም እርስ በርሳችሁ እንዲሁ ተባባሉ። ይሄንን እግዚአብሔር ይፈልገዋል። ዛሬ እግዚአብሔርን ደስ ማሰኘት የሚቻለው በዚህ ነው፣ በሌላ አይደለም። እግዚአብሔር አምላካችን ይቅር የሚባባል ልብ ለሁላችንም ይስጠን። ይሄንን እግዚአብሔር አያሳጣን። በእውነት ፍቅርን ጥለን፣ ጥላቻን ይዘን፣ ቂምን አርግዘን ብንጸልይ ብንሰጥ እግዚአብሔር ደስ አያሰኘው። አይ ነግሮናል ነቢዩ፣ በሺህ አውራ በጎችና በእልፍ የዘይት ፈሳሾች እግዚአብሔር ደስ አይሰኝም አለ። እግዚአብሔር ደስ ማሰኘት የሚቻለው በፍቅር ነው፣ በይቅርታ ነው። እስመ ዘያነብብ ቂመ ወበቀለ ውስተ ልቡ ቂም ወግብት ጸሎቱ ቅድመ እግዚአብሔር። በልቡናው ቂምንና በቀልን የሚያኖር ማንም ቢሆን ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም ማለት ነው። ቅዳሴያችን ተቀባይነት እንዲያገኝ፣ መስዋዕታችን እንዲያርግ፣ ጸሎታችን ቅድመ እግዚአብሔር ደርሶ መልስ ይዞ እንዲመጣልን በእውነት ከቂምና ከበቀል ተለያይተን ይቅር እንድንባባል እግዚአብሔር ይርዳን። በሌላ ቦታ ደግሞ ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ፣ የቂመኛና የበቀለኛ ጸሎት በእሾህ መካከል እንደወደቀ ዘር ነው አለ። በምን መካከል? ስለ እሾህ መካከል ስለወደቀ ዘር ደግሞ አምላካችን ነግሮናል። ዘሪ ሊዘራ ወጣ። አንዳንዱ በመንገድ ላይ ወደቀ ተፈናጥሮ፣ በመንገድ ላይ የወደቀው ወፎች ለቀሙት። ሌላው በዓለት ላይ ወደቀ፣ ፈጥኖ በቀለ። ፀሐይ በወጣ ጊዜ ስር ስላልነበረው ደረቀ። በእሾህ መካከል የወደቀው በቀለ። ነገር ግን ፍሬ እንዳያፈራ እሾሁ አንቆ ያዘው ይላል። ምኑ? እሾሁ። ስለዚህ የቂመኛና የበቀለኛ ጸሎት በእሾህ መካከል እንደወደቀ ዘር ነው ማለት በእሾህ መካከል የወደቀ ዘር ፍሬ እንደማያፈራ ሁሉ የቂመኛ ጸሎት፣ የቂመኛ መስዋዕት፣ ፍቅር የራቀው ሰው መባ በእግዚአብሔር ዘንድ ተቀባይነት የለውም ይላል። ስለዚህ እግዚአብሔር ከአንተ የሚሻው ምንድን ነው? ሁለተኛ ምሕረትን ትወድ ዘንድ ነው፣ ነግሮናል። ክርስቶስም በወንጌል መስዋዕት ይዘህ ብትመጣ አለ፣ መባ ይዘህ ብትመጣ፣ ነገር ግን ወደ እግዚአብሔር ቤት ስትቀርብ እንዲያው ትዝ ቢልህ የረሳኸው ከወንድምህ ጋር እንደተቀያየምክ አንዳች ነገር እንዳለ ብታስብ መስዋዕቱን ትተህ አስቀድመህ ሄደህ ከወንድምህ ጋር ምን በል? ታረቅ። ከዚያ በኋላ መጥተህ መስዋዕቱን ታቀርባለህ ነው። ስለዚህ እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? አንደኛ በራስህ ላይ ፈርደህ ንስሐ ገብተህ እግዚአብሔርን ትፈልግ ዘንድ ነው። እግዚአብሔር የሚነግረን፣ እግዚአብሔር ከኛ የሚፈልገው በጣም ጥቂት ነገር ነው። እንዳንረሳው ማለት ነው። እንድናስታውሰው ነው እግዚአብሔር የሚፈልገው። አትርሱኝ፣ አስታውሱ ነው የሚለው። ስትበሉ እግዚአብሔርን አስታውሱ፣ ስትተኙ እግዚአብሔርን አስታውሱ። ለዚያ ነው እግዚአብሔርን እንዳንረሳው ከአራቱ ባህርያት ፈጠረንና በአራቱ ባህርያት በኩል ይመግበናል። ሰምታችሁኛል? የፈጠረን ከአራቱ ባህርያት ነው። ከመሬት፣ ከእሳት፣ ከውሃና ከነፋስ። በየሰዓቱ በየሰኮንዱ የሚመግበንም በእነዚሁ በአራቱ ባህርያት በኩል ነው። ነፋስ ባህሪያችንን በነፋስ ይመግበዋል። ስንተነፍስ አያችሁ፣ በነፋስ እየተመገብን ነው ማለት ነው። አየር ወደ ውስጥ ስናስገባ ስናስወጣ፣ በውሃ ባህሪያችን ውሃ ባህሪያችንን ይመግበዋል። ውሃ ስንጠጣ፣ ስንመገብ በመሬት ባህሪያችን መሬታዊ ባህሪያችንን ይመግብልናል። መሬታዊ ባህሪያችንን ይመግብልናል። ፀሐይ ስንሞቅ እንዲህ ስናደርግ ደግሞ እሳታዊ ባህሪያችን ይመግበናል። እንዳንረሳው እንድናስታውሰው እግዚአብሔር ይፈልጋል። ስለዚህ አንደኛው ራስ ላይ ፍረድ፣ እግዚአብሔርን ፈልግ ነው። ሁለተኛው መሐሪውን ይቅር ባዩን ነው የሚፈልገው። ሶስተኛው በአምላክህ በእግዚአብሔር ፊት በትህትና ትመላለስ ዘንድ ነው ይላል። ትህትና ትፈልግ ዘንድ ነው። በትህትና እንድትመላለስ አምላካችን እግዚአብሔር በቸርነቱ። ስለዚህ እግዚአብሔር ከአንተ የሚሻው ምንድን ነው? ከእኔ የሚሻው ምንድን ነው? እግዚአብሔርን በምን ደስ ላሰኘው ብለን ከጠየቅን ዛሬ እግዚአብሔር እነዚህ ሶስት ነገሮች ይነግረናል። አንደኛ ራሳችሁ ላይ ፍረዱ፣ ንስሐ ግቡ፣ እኔን ፈልጉ፣ አትርሱኝ። ሁለተኛ ምሕረትን ያዙ፣ ይቅርታን ያዙ። ሶስተኛ በትህትና ተመላለሱ። ልበ ትሑተ ወየዋሀ ይሜንን እግዚአብሔር። እግዚአብሔር የትሑታንን ልቡና ቸል አይልም። እግዚአብሔር ለሁላችንም የትህትና ልብ ለሁላችንም ያድልልን። ስለዚህ እግዚአብሔር ከኛ የሚፈልገው ይሄንን ነው እና ዛሬ በአጠቃላይ በዚህ ታላቅ ዕለት እግዚአብሔር ሰንበትን በቀደሰበት፣ ባከበረበት፣ ሕዝቅኤል ባረፈበት፣ በእውነት ቅዱስ ያሬድ በተወለደበት፣ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በከበሩበት፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ በሚታሰቡበት በዚህ ዕለት እግዚአብሔር በማለዳው የነገረን ነገር ቢኖር አንደኛ ከእግዚአብሔር ቤት አትራቁ የሚል ነው። ከማን ቤት አትራቁ? ከዕለት ዕለት ወደ ቤተ መቅደሱ አትራቁ። ከአንተ ወደ ማን እንሄዳለን አይደል ያለው? ከእግዚአብሔር ቤት መራቅ አይገባም። ኑ፣ ስትመጡ ደግሞ ባዷችሁን አትምጡ። ባዷችሁን መጥታችሁ ባዷችሁን አትሂዱ። ስትመጡ ደግሞ ከሁሉ አስቀድማችሁ ፍቅርን ይዛችሁ፣ ምሕረትን ኑ ይለናል። ስለዚህ አምላካችን እግዚአብሔር በእውነት በዚህ ሁሉ በቤቱ እንድንሰበሰብ እግዚአብሔር በቸርነቱ ይርዳል። ያስተማረን እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ እግዚአብሔር እንደፈቀደ አስተምሮናል። መብራት ቢጠፋ ብዙዎቻችሁ ብዙዎች ቸኩለው ሄደዋል። እናንተ የቆያችሁ ደግሞ ይህንን እግዚአብሔር የፈቀደው እንድትሰሙ የፈቀደው ሰምታችኋል። በሰማነው ቃል እንድንጠቀም እግዚአብሔር በቸርነቱ ይርዳል።